በጣም በትንሽ ጊዜ ውስጥ በጣም ብዙ ነገር እያየን ነው እና እግዚአብሔር ይመስገን። ብቻ ደስ ብሎኛል የእውነት። የኔ ምስኪን ልዑል በጣም የዋህ ነው ልዑል፣ እግዚአብሔርን የሰው ህመም የሚገባው ልጅ ነው። በቃ ሰውን እንደዚህ በአይኑ አይቶ ራሱ የሰው ችግር የሚገባው ነው እና ብቻ በስመ አብ በጣም ነው ደስ ያለኝ እንደዚህ ስላየሁት። በትንሽ ጊዜ ውስጥ ለውጥ አግኝቶ እንደዚህ ራሱን ችሎ ቁጭ ብሎ ስላየሁት እኔ በጣም ደስ ብሎኛል። እንግዲህ ድሮ ያሳለፉትን ጓደኛማቾች ሲያገናኛቸው እንባቸው መቆጣጠር ነው ያቃታቸው። እና ስለ ሁሉም ነገር እግዚአብሔር ይመስገን። ይሄ ሁሉ ላሳየን እድሜ ለልዑል። እንግዲህ በመጀመሪያም እንግዲህ ፍለጋውን ሀ ብሎ ሲጀምር አንስቶ መቼም ቢሆን ሰው ፍሬ አጡት ፍሬ ሳላገኘው ምንም ነገር ወደኋላ አልልም ብሎ የገዛ ወንድሙ እንኳን አይታችኋል። ብዙ ማስፈራሪያ ብዙ ነገር እያደረሰበት እንኳን ምንም ነገር ሳይበግረው ጀግናችን ልዑላችን ማለት ነው እስከ መጨረሻው ድረስ እንደዚህ ታግሎ መቼም ፍሬ አፍርቷልና አሁን ደግሞ እንግዲህ እግዚአብሔር ካለ ደግሞ ኤልሳን ቢያገናኛት ኤልሳ ብትገኝ በጣም ደስታችን ድርብ ነው የሚሆነው ማለት ነው። ደግሞም ትገኛለች፣ ለማየት ያብቃችኋል። ብዙም የሚያደክም ነገር አይደለም። አሁን ላይ አባቷ ከተያዘ በኋላ ከተገኘ በኋላ እነዚህ ሌባዎች ምንም መሄጃም የላቸውም። ከአሁን በኋላ እንትን ድርጅቱ ምኑም ሁሉ ነገር ወደ ጤናው ሲመለስ እንግዲህ ምንም ነገር ይሄ ሁሉ ሲቅራርበት ይሄ ሁሉ እንትን ሲሉ የነበሩ ሰዎች ምን አይነት እንትን ውስጥ እንደሚገቡ እሱን ማየት ነው የምፈልገው። እንግዲህ እግዚአብሔር ለዚህ ቀን ስላደረሰው ለዚች ብርሃንን ላሳየው እግዚአብሔር ይመስገን። እነ ልዑልንም ከጀርባም ያሉት እነ ቴዎድሮስንም ሁላቸውንም ሁሉንም እግዚአብሔር ይስጣቸው ነው የምንለው። ለሰው ልጅ መፍትሄ እያመጡ ከዛ ሁሉ ስቃይ ከዛ ሁሉ እንትን አውጥተው አሁን ላይ እንደዚህ በእንትኑ ስላየሁት ደስ ብሎኛል። ገና ከዚህ በላይ ደግሞ ቆሞ እንደሚሄድ ተስፋ እናደርጋለን። እንግዲህ ሰው አሁን ላይ እንደዚህ ሆኖ ስላየው በጣም ተደናግጦ በጣም አልቅሶ ድሮ ያሳለፉትን ስንት ነገር ሲረዳው ስንት ነገር ሲያግዘው የነበረው ጓደኛው እንግዲህ ስለ እሱ በጣም ብዙ ነገር እያወራ ነበረ። አሁን ላይ እንደዚህ አንተ ተኝተህ ማየት አልፈልግም፣ በገዛ ወንድምህ በገዛ እንትንህ እንደዚህ አይነት ጭካኔ በተሞላበት ህይወትህን እስከ ሊነጥቅህ የነበረው የገዛ ወንድምህ ምን ያክል ጨካኝ ቢሆን ነው እያለ እንግዲህ የጓደኛው እንግዲህ ምን ያክል የእውነት በመጀመሪያ በጣም ነው ያሳዘነኝ የጓደኛው። አንዳንድ ጊዜ ጓደኛ ስትሉ ይርቃላ። ከወንድም ይልቅ እኮ ጓደኛ ነው የቅርብ እንትናችሁ፣ ሚስጥራችሁ፣ ሁሉ ነገራችሁ የምትነግሩት አብዛኛው ጊዜ ለወንድምሽ አይደለም ጓደኛሽ ነው የሚቀርብሽ። በቃ ሁሉ ሚስጥርሽ ምንሽ ሁሉ ነገር የምትነግሪው እና እነዚህ ሁለቱ ጓደኛማቾች በጣም ብዙ ነገር አሳልፈዋል። ሲያወራም ራሱ በጣም ነው የሚያሳዝነው። ብዙ ነገር ያደረገለት ብዙ እኔ እንጃ ብቻ ሲያወራ በጣም ነው የሚያሳዝነው። አሁን ላይ ደግሞ እሱን እንደዚህ ሲያየው በጣም ደንግጧል። እንግዲህ ግን ደግሞ እግዚአብሔር ይመስገን በፊት አሁን ላይ ለውጥ አለው። እንደውም አሁን ላይ እንደዚህ ሲያዩ ተመስገን ነው። በፊት መጀመሪያ ሲያገኙት ያክል በዚያ ሰዓት ቢያዩ ምን ሊሆን ነበር? እንደዛ ተሰቃይቶ ምስቅልቅል ብሎ ሰውየው እና አሁን ላይ በጣም ለውጥ አለው እና ይሄ ሁሉ ስቃይ ያደረሰበት ወንድሙም ቢሆን ያው አሁን ላይ የመጨረሻችሁ ቀን እየደረሰ ስለሆነ የት አባታችሁ እንደሚገቡ እናያለን። ምክንያቱም አሁን ላይ አብቅቶላችኋል። በቃ እነዚህ ሰዎች already ሰውየው ከተያዘ ጀምሮ በጣም እንትን ብለዋል። ስለዚህ ኤልሳንም እንደሚለቋት ታያላችሁ። ምንም አሁን ላይ የሚያስፈራቸው ነገር ምንም ነገር የለም። ሁሉም ነገር እጃቸው ስለገባነ ልዑል ለምንም ነገር እንትን አይሉም። ስለዚህ አምነው ራሳቸው ፈቅደው ኤልሳን አምጥተው ከአባቷ ጋር እንዲያገናኟት እንግዲህ እግዚአብሔር ያውቃል።
አሁን ላይ ከሁላቸውም ትኩረታቸው ከአባታቸው እና ከዛ ዋሲሁን ወንድማችን የሞተው ነፍስ ይማርና ከሱ ገዳዮች እነሱን ምናምን እየለቃቀሙ እያለ ስለ ኤልሳ ብዙም እንትን አላሉም። ግን ደግሞ አሁን በቅርቡ ስለሷ ደግሞ ሲጀምሩ እንግዲህ ሲጀምር ሳይፈልጉም ቢፈልጉም ልጅቷን ምንም አብቅቶላቸዋል። አሁን ላይ መደባበቅ፣ ቦታ መቀያየር ምናምን ምንም የትም ስለማያዋጣቸው ስለዚህ ልጅቷን አምጥተው ቢሰጡ የተሻለ ነው ብዬ ነው የማስበው እኔ ብቻ። ዛሬ ግን አባቷን እንደዚህ ሆኖ ስላየሁት ደስ ብሎኛል። ስለ ሁሉም ነገር እግዚአብሔር ይመስገን። እድሜ ለልዑል። እንግዲህ ልዑል ብዙ የብዙ ሰው እንባ የብዙ ሰው ከዛ ሁሉ ስቃይ መከራ ብዙ ነገር እያመጣ እንግዲህ በየጊዜው አዳዲስ ነገር እያመጣ ኢትዮጵያ ውስጥ ነው ወይ የተፈጠረው እስከምትሉ ድረስ በጣም ብዙ ነገር እያየ ነው። እና ስለዚህ ልዑል በጣም ክብር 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 ይገባል። የእውነት በጣም እኔ እንጃ በጣም ብዙ ጊዜ ያለው ትከታተላለሁ፣ ግን ደግሞ የእነሱ ደግሞ ብዙ ነገር ብዙ ፈተና ብዙ ስቃይ እየደረሰባቸው ይህ ሁሉ ተቋቁመው እንግዲህ ለሰው ልጅ መፍትሄ እያመጡ ስላሉ ደስ ብሎኛል። ገና ከዚህ በላይ ትሰራላችሁ። ይሄ ጅማሬ ነው። ገና ብዙ ነገር ታሳዩናላችሁ። ኢትዮጵያ ውስጥ ትንሹን ነው እያየን ያለ ነው። በጣም በየጓዳው በጣም ብዙ የተደበቀ እንትን አለ። ስለዚህ ይህን ጉድ ሁሉ እያወጣችሁ እንግዲህ ለአደባባይ ሰው እንዲማርበት ከስህተቱ እንዲማር እያደረጋችሁ ስላላችሁ በጣም ደስተኛ ነን። ከዚህ በላይም እንድትሰሩ እንግዲህ ፈጣሪ እያግዛችሁ ነው የምለው። የልሳንም እንግዲህ ወደ አባቷ እንዲመልሳት እንግዲህ የሁላችሁ ጸሎት ይሁን። መቼም ዛሬ ደስ ብሏችኋል እንደዚህ ቁጭ ብሎ ስላያችሁት ከባለፈው በዚች በስንት ቀን ሆነው ከተገኘ 3-4 ቀን በዚህ ቀናት ውስጥ እንግዲህ በትንሽ ቀናት በጣም ለውጥ አለው። ከሲያወራ ከድምፁ ከምኑ ሁሉ ነገሩ በጣም አሪፍ ላይ ነው ያለው። በቃ ቢያንስ ራሱን ችሎ መንቀሳቀስ መሄድ ባይችልም በትንሽ ጊዜ ለውጥ አግኝቷል። ደግሞ ቀስ በቀስ ሕክምናም እየተደረገለት ስለሆነ ራሱን ችሎ ደግሞ እንደሚንቀሳቀስ ምንም ጥርጥር የለንም። እግዚአብሔር ይመስገን ነው የምለው። ይህ ሁሉ ያደረጉት እነ ልዑል ናቸው። እነሱንም ማመስገን ስላለብን ሁልጊዜ መልካም ለሚሰሩ ወንድም እህቶቻችን እናመሰግናለን። ብዙ ኢትዮጵያ ውስጥ ትንሹን ነው እያየን ያለ ነው። ብዙ የተደበቀ ነገር አለ። ስለዚህ ገና እናያለን። እድሜ ይስጠን ነው የምለው። እኔ እንጃ ብቻ የኢትዮጵያ ሰላም እንዲመለስም ሁልጊዜ ምኞቴ ነው። ወንድም ወንድሙን ሲገል እህቱን ወንድና አባቱን እንደዚህ ሲያሰቃዩ ይህ ሁሉ ስቃይ ይብቃና እግዚአብሔር አምላክ ሰላምን ያምጣልን። የእውነት የምንተሳሰብበትን ቀን ያምጣልን ነው የምለው። በቃ አንተ ትብስ እኔ ብስ ተባብለን የምንኖርበት ያቺ የድሮ ኢትዮጵያ የጥንቷን ኢትዮጵያን እግዚአብሔር ይመልስልን እያልኩኝ ሁልጊዜ ምኞቴ ነው። እና ዛሬ በጣም ደስ እንዳላችሁ ተስፋ አደርጋለሁ። እናንተ ውድ ተመልካቾችም እንግዲህ አቶ ተፈሪም በዚህ ሁኔታ ስታዩት በትንሽ ጊዜ ውስጥ ለውጥ ስላያን እድሜ ለልዑል እያላችሁ እንግዲህ ልዑልንም አመስግኑልኝ። Comment ስር ልዑልን መርቁት። ያው አውቃለሁ እንደምትመርቁት ደግሞ የኔ ተመልካቾች እንግዲህ ልዑልን መርቁት። ልዑልም ብቻ ሳይሆን እነ ዘላለም አሉ እነ ቴድሮስ ሁሉንም እና እግዚአብሔር ክፉ ነገር አይንካችሁ እያላችሁ ለወንድሞቻችን መልካም ነገር ተመኙላቸው። ገና ከዚህ በላይ ብዙ ታሪክ ብዙ ነገር ያሳዩናል። ኢትዮጵያ ውስጥ የተደበቀ በጣም ብዙ ነገር አለ። በየቤቱ በየጓዳው ስንት የተደበቀ አለ እና ይሄንን ሁሉ ጉድ እያወጡ ለሰው እንድትማሩበት እያደረጉ ያሉ ጀግኖቻችን ናቸው እና እነሱንም ማበረታታት አለብን። እነሱንም ማበረታታት ያለብን እንግዲህ subscribe እና like share እያደረግን ዩቱባቸውን ለብዙ ሰው ዓለም እንዲያውቃቸው ማድረግ ነው ያለብን። ለማንኛውም ዛሬ በጣም ደስ ብሎኛል በዚህ ሁኔታ ስላየሁት፣ በትንሽ ጊዜ ለውጥ አግኝቶ ራሱን ችሎ ቁጭ ብሎ ስላወራ ስላየሁት ደስ ብሎኛል።
ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ። ለምታበረታቱኝ እህት ወንድሞችም ከልብ ከልብ ነው የማመሰግነው። ሰላም እና ፍቅር ተመኘሁላችሁ ባላችሁበት። Bye bye።